ጎዳና ላይ ኢፍጣር እየተካሄደ ነው። በየመን እየተባባሰ በመጣው የሰብአዊ ቀውስ ሀገሪቱ ወደማትወጣው ችግር ውስጥ እንደምትገባ የተባበሩት መንግስታት ድርጅት አሳሰበ። ጤና ይስጥልን ሰላም የተወደዳችሁ። በጎዳና ላይ ኢፍጣር ስነ ስርዓት ሳቢያ የዜና ሰዓታችን ባለመጠበቃችን ይቅርታ እንጠይቃለን። ሰለሞን ኃይለ ኢየሱስ ነኝ። ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። የዲሞክራሲ ተቋማት ፎረም በነበረበት የፖለቲካ ተጽዕኖ ሳቢያ ውጤታማ ሳይሆን መቅረቱ ተገለጸ። የዲሞክራሲ ተቋማት ፎረም ውጤታማ ያልሆነው በፖለቲካ ጫናና ሲቪክ ማህበራት ባለመካተታቸው ስለመሆኑ ተገልጿል። በኢትዮጵያ ከዲሞክራሲ ባህል ጋር ተያይዘው የሚነሱ ችግሮችን በሚደረግ ምክክርና መደጋገፍ ለማቃለል ሲባል ፎረሙ አይነተኛ ሚና እንደኖረው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገልጸዋል። የተቋማት ፎረሙን እንደ አዲስ ለማደራጀትም ከሃይማኖት ተቋማትና ሌሎች ሲቪክ ማህበራት የተውጣጡ አካላት ለማሳተፍ እንደሚሰራም ገልጸዋል። በአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብር በሰላም እንዲጠናቀቅ የሚያስችል በቴክኖሎጂ የታገዘ ክትትል እየተደረገ ስለመሆኑ የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ወንጀልን የመቆጣጠርና የመከላከል አቅሙ ማደጉን የሚያረጋግጥ ቴክኖሎጂ በፍቼ ጨንበላላ በዓል ስለመጠቀሙም አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከሌሎችም የጸጥታ ተቋማት ጋር በጋራ በመሆን በተለያዩ የሀገሪቱ አካባቢዎች የሚደረጉ ሁነቶችን የሚከታተልበት ስርዓት ስለመዘርጋቱም አስታውቋል። ኮሚሽኑ ከመደበኛ ስፍራ የተተከሉና በሰዎች አማካኝነት የሚንቀሳቀሱ ሚስጥራዊ ዘመናዊ ካሜራዎችን ነው እየተጠቀመም የሚገኘው ተብሏል። ካሜራዎቹ በማዕከል ላይ ከተተከለ መቆጣጠሪያ ክፍል ጋር በቀጥታ የተሳሰሩ በመሆኑ የኮሚሽኑ ከፍተኛ የስራ ኃላፊዎች ሁነቶችን በቀጥታ እንዲከታተሉም እድል የሚፈጥርላቸው ነው ተብሏል። እነኚህ ሚስጥራዊ ካሜራዎች ወንጀልና ወንጀለኞችን ቀድሞ ለመከላከል የሚያስችሉ መሆናቸውንም ነው ኮሚሽኑ ያስታወቀው። በኮሚሽኑ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ኤልማ ለኢትዮጵያ ዜና አገልግሎት እንደገለጹት የቴክኖሎጂ ውጤቱ ትልቅ ጥቅም እያስገኘ ነው ብለዋል። ካሜራዎቹ ትናንትናና ዛሬ በደማቅ ሁኔታ በተከበረው የፍቼ ጨንበላላ በዓል ላይም በስፋት ጥቅም ላይ ስለመዋላቸው ተገልጿል። በተመሳሳይ በዛሬው የአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብርም እነኚሁ ዘመናዊ ሚስጥራዊ ካሜራዎች ጥቅም ላይ እየዋሉ መሆናቸውንም ተናግረዋል። ይህም ሰላማዊ ሕዝብ ያለምንም ስጋት እንዲንቀሳቀስ የሚያስችላቸውም ነው ብለዋል። ኮማንደር ደምሴ አክለው ሚስጥራዊ ካሜራዎቹ ለእነኚህ ሁነቶች ብቻ ሳይሆን በአጠቃላይ ወንጀልን ለመከላከል የሚያስችሉም ናቸው። ካሜራዎቹ በዚህ ወቅት ዓለም ላይ ጥቅም ላይ እየዋሉ ያሉ መሆናቸውን ጠቅሰው በማዕከሉ ያለው የፖሊስ አባልና ቦታው ላይ ያለው ፖሊስ በቀላሉ መረጃ መለዋወጥ እንዲያስችላቸውም የሚያደርጉ ናቸው። ይህም መሆኑ ችግሮች ሳይፈጠሩ የመቆጣጠር አቅምም እንዲያሳድግ ይረዳልም ብለዋል። እነኚህ የዘመናዊ ቴክኖሎጂ ውጤት የሆኑ ካሜራዎች መደረግ ያለበትን ጥንቃቄ ለማድረግ የሚያግዙ ስለመሆናቸውም አብራርተዋል። ይህም ብቻ ሳይሆን ፈጣን እርምጃ ለመውሰድ ወንጀለኞችን ለፍትህ ለማቅረብ ትልቅ አቅምም የሚሰጡ ስለመሆናቸው ተገልጿል። ለዚህም ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በቅርበት እየተሰራ እንደሆነም ተናግረዋል። ፖሊስ እየተጠቀመ በሚገኘው ዘመናዊ የደህንነት ቴክኖሎጂ አማካኝነት ሰሞኑን በጎንደር በተፈጠረው ችግር ጋር ተያይዞ ግንኙነት ያላቸው ግለሰቦቹ በቁጥጥር ስር እየዋለ ስለመሆኑም አስታውቋል። በዚሁም እስካሁን ከ370 በላይ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በስድስተኛው አጠቃላይ ሀገራዊ ምርጫ ሂደት ላይ የተገኙ በጎ ጅማሮችን በማካበት ለቀጣይ ምርጫዎች መጠቀም እንደሚገባ ተገለጸ። ብሔራዊ ምርጫ ቦርድ በምርጫው ሂደት በነበሩ መልካም ልምዶችና መሻሻል ባለባቸው ጉዳዮች ዙሪያ ያካሄደው የሁለት ቀናት አውደ ጥናት ተጠናቋል። በአውደ ጥናቱ በሰባት ርዕሰ ጉዳዮች ላይ በቀረበ ግምገማም ውይይት ተካሂዷል። የምርጫው ሂደት የተመራበት የሕግ ማዕቀፍ፣ የምርጫ ቦርድ የለውጥ ተግባራት፣ የፖለቲካ ፓርቲዎች የምርጫ ሂደት ተግባራትና የመገናኛ ብዙኃን ሚና በዓለም አቀፍ የምርጫ ኤክስፐርቶች ግምገማ የተካሄደባቸው ርዕሰ ጉዳዮች ናቸው። በአውደ ጥናቱ የፖለቲካ ፓርቲዎች በምርጫው ሂደት የነበራቸው ተሳትፎና በምርጫ ላይ ያጋጠሟቸው ችግሮች በአዲስ አበባ ዩኒቨርሲቲ ምሁራን ግምገማ ተካሂዶባቸዋል። በዚህ ምርጫ ላይ የተስተዋሉ ችግሮችን ለመፍታትም ፓርቲዎችና ምርጫ ቦርድ ተቀራርበው መስራት ይገባቸዋልም ብለዋል። በዚህ የስድስተኛው አጠቃላይ ምርጫ ሂደት ግምገማ ላይ የብሔራዊ ምርጫ ቦርድ፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የመገናኛ ብዙኃን፣ ዓለም አቀፍ የምርጫ ኤክስፐርቶችና ዓለም አቀፍ ለጋሽ አካላትም ተሳትፈዋል። ዘገባው የሪፖርተራችን ምስክር ስናፍቅ ነው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን እንደቀጠለ ነው። በዛሬው ዕለት በዚህ በአዲስ አበባ የጎዳና ላይ ኢፍጣር ተካሄደ። የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና በሺዎች የሚቆጠሩ የእስልምና እምነት ተከታዮችም በኢፍጣር መርሃ ግብሩ ላይ ተሳትፈዋል። የተወደዳችሁ የዚህን ዜና ዝርዝር በ2 ሰዓቱ ዜናችን ይዘን የምንቀርብ ይሆናል። የዜጎችን አብሮ የመኖር እሴቶችን የሚሸረሽሩ ፖለቲካዊ አክራሪነት እንቅስቃሴዎችን መቆጣጠር እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ነባሩን የወንድማማችነት እሴት ለማስቀጠልም አመራሩና ማህበረሰቡ ኃላፊነቱን እንዲወጣም ጠቅላይ ሚኒስትሩ አሳስበዋል። ተስፋዬ ጫኔ ዝርዝሩን ይዟል።
ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት አብይ አህመድ አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል ለፓርቲው ማዕከላዊ ኮሚቴ አባላት ስልጠናን ሰጥተዋል። ጠቅላይ ሚኒስትሩ በስልጠናው ማጠቃለያ ላይ ወቅታዊ ሀገራዊ ጉዳዮችና ፈተናዎችን የዳሰሱ ሲሆን ከነዚህ መካከል በየጊዜው እየጨመረ የመጣውን ልዩነትን ያላከበረ አካሄድን አንስተዋል።
ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር ነው። Difference ን recognize ካለማድረግ የሚመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው።
እንደ ሀገር እየተከሰቱ ያሉ ችግሮች መሰረታቸው ፖለቲካዊና ማህበራዊ አክራሪነት መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ ይህንን ቀድሞ መከላከል ሀገርና ሕዝብን ከውድቀት መታደግ ያስችላል ብለዋል።
አክራሪነትን ነው አበክረን ማረም ይገባል። ቅድም በገለጽኳቸው ነገሮች ሁሉ ያለው ድካም አክራሪነት ነው። አክራሪነትን በሁለት ከፍለን ነው የምናርመው። አንደኛው ማህበራዊ social አክራሪነት፣ ሁለተኛው ፖለቲካዊ አክራሪነት። ስለሚለያይ ባህሪው ማህበራዊ አክራሪነት በማህበረሰብ ደረጃ የሚታይ፣ በማህበረሰብ ደረጃ መስራት የሚገባው መታረም የሚገባው ነገር ሲሆን፣ ፖለቲካ አክራሪነት ደግሞ በ political ሊቃን፣ በ political ሰዎች ውስጥ ሊታረም የሚገባው ነገር ነው።
ከብሔር እስከ ቋንቋ አልፎም እስከ ሃይማኖት የዘለቀ የአክራሪነት ስነ ልቦና በድርጊት ሲገለጽ የጥፋት አድማሱ ዘለግ ያለ ነው ያሉት ጠቅላይ ሚኒስትሩም በተግባር የተደገፈ የመከላከል ስራ መስራት ይገባል ብለዋል።
አክራሪነትን ስናስቀርና ስናርም፣ ማረም ላይ ያለ ነው። ስናርም እነዚህ አራት የድርጊት መገለጫዎች እየቀነሱ እየደከሙ ይሄዳሉ። አክራሪነት ካለ ግን ስልጣን እስከሚይዝ መግደልም ከሆነ ገላለሁ ሊል ይችላል። የራሱን ፍላጎት እስኪያሳካ ላጥፋ ሊል ይችላል። በእኔ ሰፈር ሌላ ሰው እንዳላይም ሊል ይችላል። አክራሪነት የኢትዮጵያን existence የሚገዳደር በሽታ ስለሆነ fight እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ manifest እንዳይደረግ ማረም ይኖርብናል። Manifestation ኑ ሀገር ስለሚያፈርስ ማለት ነው።
የሀገረ መንግስትና የዜጎችን አብሮ የመኖር እሴቶችን የሚሸረሽሩ እንቅስቃሴዎችን መቆጣጠር የሁሉም አመራርና የማህበረሰቡ ኃላፊነት ስለመሆኑ በትኩረት የተነሳ ሲሆን በዘመናት መካከል የካበተውን የወንድማማችነት እሴትን ማስቀጠል እንደሚገባም ተጠቁሟል።
ሁለተኛው የወንድማማችነት እሴትን ማጽናት ነው። ለምሳሌ ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም ልምድ፣ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን። ሶስተኛው የሲቪክ ባህል፣ ህግን ማክበር፣ በህግ መገዛት፣ ህግ ሁላችንም በጋራ የሚያስተዳድር ማዕቀፍ መሆኑን ማሰብ።
በተለያዩ ጊዜያት እየተፈጠሩ ያሉ ፖለቲካዊና ማህበራዊ ይዘት ያላቸውን የአክራሪነት እንቅስቃሴዎችን በጋራ በመመከት ነገን መገንባት ላይ ትኩረት መደረግ እንዳለበትም ተጠቅሷል።
እርዳታው ያለምንም ገደብ እየተላከ መሆኑን የተናገሩት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲም እስካሁን ነዳጅ የጫኑ 9 ተሽከርካሪዎችን ጨምሮ ከ146 በላይ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ተልከዋልም ብለዋል። በኢትዮጵያ እርዳታ የሚሹ ዜጎች ብዛት መጨመርና ዓለም አቀፍ ለጋሾች የእርዳታ እጃቸውን ማሳጠራቸው እርዳታውን በሚፈለገው መጠን ለማዳረስ እንቅፋት መፍጠሩን ቃል አቀባዩ የሚኒስቴር መስሪያ ቤቱን ሳምንታዊ መግለጫ በሰጡበት ወቅት ተናግረዋል። ህወሓት ከያዛቸው የአፋርና የአማራ ክልል የተወሰኑ ወረዳዎች ሙሉ በሙሉ ለቆ አለመውጣቱ ደግሞ ሌላኛው ችግር መሆኑን ያነሱት አምባሳደር ዲና ዓለም አቀፉ ማህበረሰብ በዚህ ረገድ ኃላፊነቱን እንዲወጣም ጠይቀዋል።
ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊናገረው ይገባል የሚል ነው። እንደገና provoke የማድረግ ምልክቶችም ይታያሉ። 2022 የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ intention ኖች እንዳሉት የገለጸበት ሁኔታዎች ናቸው ያሉት።
በሌላ በኩል ደግሞ በዜጋ ተኮር ዲፕሎማሲው በሳምንቱ 2300 የሚሆኑ ኢትዮጵያውያን ከሳውዲ አረቢያ መመለሳቸውን ጠቅሰዋል አምባሳደር ዲና ሙፍቲ። እስካሁንም ከ15300 በላይ የሚሆኑ ዜጎች ወደ ኢትዮጵያ መመለሳቸውን በመጥቀስ ጭምር ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብርን በተመለከተ እየተሰሩ ያሉ ስራዎችንም አምባሳደር ዲና በመግለጫቸው አውስተዋል።
ከኢድ እስከ ኢድ የሚለው ኤክስፖም ዜጎች በዓመት በዓልን ምክንያት አድርገው አንድም ሃይማኖታዊ በዓልን ለማክበር፣ ሁለት ዘመዶቻቸውን ለማየት፣ ሶስት ሀገራቸውንም ለመጎብኘትና ለሀገራቸው የሚፈልግባቸውን አስተዋጽኦ ለማድረግ የሚያዘጋጃቸው መድረክ ነው። ቀደም ሲል ጀምረናል። No more የሚል እንቅስቃሴ ውስጥ የነበረው ኢትዮጵያዊነት ሁሉ ኢትዮጵያ የመጣበትና እዚህም ሃይማኖታዊ የሆኑ እንቅስቃሴዎች ጭምር ገናን የመሳሰሉትን ሁሉ አክብሮ የተመለሰበት ሁኔታ ነው ያለው። አሁንም ኢድ ከኢድ የሚለው እሱ ነው።
ሪፖርተራችን ማህሌት ታደለ እንደዘገበችው ኢትዮጵያ ከሱዳን ጋር ያላትን የድንበር ችግር አሁንም በሰላማዊ መንገድ ለመፍታት እንደምትመርጥ ቃል አቀባዩ አክለው ገልጸዋል።
የቆዩ የድንበር ጉዳዮች በኢትዮጵያና በሱዳን መካከል ነበሩ። እነዚህን ነገሮች ለመፍታት ሰላማዊ የሆኑ ስልቶች ነበሩ። የድንበር ኮሚሽን አለ። አንድ ሶስት ኮሚሽኖች አሉ፣ የተለያየ አጠራር ያላቸው የቴክኒክ ኮሚሽን፣ የድርድር ኮሚሽን ምን እየተባለ እነዚህ ኮሚሽኖች ሲሰሩ ነበር። እነዚህ ኮሚቴዎች እየሰሩ ሳለ ነው የሱዳን መንግስት ወደ ወረራ የተገባው። አሁንም ከሁኔታዎች ተምሮ ማለት ነው ይሄ እንደማያዋጣ አይቶ እነዚህ ኮሚቴዎች እንደገና ስራ ሰርተው የዚህ የቆየውን የድንበር ጉዳይ ሰላማዊ በሆነ መንገድ እንዲፈቱ የማድረጉን አቅጣጫ የሱዳን መንግስት ቢከተል እኛ የምንለውም ስለነበረ የምናደንቀው ነው የሚሆነው። ለዚሁም ነው የምንገፋው ስንለውም የነበረ ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በየመን የሰብአዊ ቀውስ በቶሎ መላ ካልተሰጠው ሀገሪቱ ወደማትወጣው ችግር ውስጥ